እግዚአብሔር በምክረ ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ አውዱ እግዚኦ አምላከ ኃያላን መኑ ከማከ።
አምላካችን አንተ እንጸልያለን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣ ደስ ይበለን፣ ማኅሌት ተሰማ፣ ደስ ይበለን፣ ዛሬ ተከፈተ፣ ደስ ይበለን። በመለኮት
ሐዊረ ሕይወት የሕይወት ጉዞ በመንፈሳዊ ሕይወቶ የሚበረቱበት መንፈሳዊ መርሃ ግብር ታኅሳስ 12 ቀን 2007 ዓ.ም በታላቁ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም። በዚህ መርሃ ግብር ለመንፈሳዊ ሕይወቶ ጠቃሚ የሆኑ መርሃ ግብሮች ከመካሄዳቸው በተጨማሪ ከገዳሙ በረከት ይሳተፋሉ። የመርሃ ግብሩ ታዳሚ ለመሆን ትኬቱን በመግዛት ዝግጅት እንድታደርጉ ጥሪያችንን እናስተላልፋለን። ለተጨማሪ መረጃ 0924 37 16 46፣ 0921 13 00 60 ላይ ይደውሉ። ማኅበረ ቅዱሳን።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት። በሕይወታችሁ ስበኩ፣ በኑሯችሁ ከጽንፍ እስከ ጽንፍ። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተብሎ ክርስቲያን፣ ወልድ ተብሎ ውሉድ፣ ብርሃን ተብሎ ብርሃናት የተባላችሁ የእግዚአብሔር ቤተሰቦች፣ የእናታችን እመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? ልዑለ ባሕርይ እግዚአብሔር አምላካችን በመግቦቱ በጠብቆቱ በረድኤቱ ሳይለየን እስከዚህ ሰዓት ያደረሰን ስሙ በእኔም በፍጥረታቱም አንደበት ዘወትር የተመሰገነ ይሁን። ደንጊያውን ከመቃብሩ አፍ ማን ያንከባልልልናል? የማርቆስ ወንጌል ምዕራፍ 16 ከቁጥር 3 ላይ የምናገኘው ቃለ እግዚአብሔር ነው። ጸሐፊው ቅዱስ ማርቆስ ነው። ተናጋሪዎቹ እናቶቻችን ናቸው። ማርቆስ ማለት ንህብ ማለት ነው። ንብ ከሁሉ እንደሚቀስም ቅዱስ ማርቆስም አስቀድሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ በኋላም ከቅዱሳን ሐዋርያት ከነ ቅዱስ ጴጥሮስ እግር ስር ቁጭ ብሎ የተማረ በመሆኑ ማርቆስ ማለት ንህብ ማለት ነው ተብሎ ይተረጎማል። ቅዱስ ማርቆስ በገጸ አንበሳ ይመሰላል። አንበሳ ለላይም ጌታዋ ነው፣ ይሰብራታል። ቅዱስ ማርቆስም በስብከቱ በትምህርቱ ወደ ተላከበት ወደ ምድረ ግብጽ ወርዶ በምድረ ግብጽ የነበረውን አምልኮተ ጣዖትን ሰብሮ አጋንንትን አባሮ የክርስቶስን ወንጌል ሰብኳልና በአንበሳ ይመሰላል። የአንበሳን ድምፅ አራዊት በሚሰሙበት ሰዓት አራዊት ይርዳሉ፣ ይግራሉ፣ በአፋቸው የያዙትንም ስጋ ጥለው ይሸሻሉ። ቅዱስ ማርቆስም ድምፁ በተሰማ ጊዜ የወልደ እግዚአብሔርን መምጣት፣ መውረድ፣ መወለድ ባስተማረበት ሰዓት አጋንንት ከምድረ ግብጽ ሸሽተዋል፣ ርደዋል፣ ተባረዋል። ስለዚህ ቅዱስ ማርቆስ በአንበሳ ይመሰላል። እንግዲህ አባቶቻችን ወንጌል ማለት ደገኛይቱ ሕግ ናት ይላሉ። ወንጌል ማለት የምስራች ማለት ነው። ሞተ ስጋ ሞተ ነፍስ መጥፋቱን፣ ድነተ ስጋ ድነተ ነፍስ መደረጉን የምታስተምር ናት ወንጌል። በሰው ልጅ ኃጢአት ምክንያት በሰው ልጆች ላይ ፍርድ ተፈርዶ ነበረ። ሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነመ እሳት ተፈርዶበት የሰው ልጅ በግዞት በባርነት በጨለማ የሚኖርበት ዘመን ነበረ። ያ ዘመን ማብቃቱን፣ ሞተ ስጋ ሞተ ነፍስ መጥፋቱን፣ ድነተ ስጋ ድነተ ነፍስ መደረጉን፣ የወልደ እግዚአብሔር ከሰማያት ሰማያት መውረዱን፣ የሰው ልጅም በሱ መውረድ መወለድ በመሞቱ ከጨለማ ወደ ብርሃን ከሞት ወደ ሕይወት መሸጋገሩን የምታስተምር የምታስረዳ ወንጌል በመሆኗ የምስራች ተብላለች። ደገኛይቱን ሕግ ወንጌልን የጻፉ አራት ሰዎች ናቸው። ሁለቱ ከሐዋርያት፣ ሁለቱ ከ72ቱ አርድእት። ሐዋርያት የምንላቸው ሆረ ሄደ ከሚል ግስ የተገኘ ነው። ዓለምን ዙረው ያስተማሩ አዕማደ ምድር የሚባሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን የገለጠላቸው ምስጢረ መለኮትን የገለጠላቸው በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ እንደምናገኘው ሀብተ ክህነትን ያደላቸው ናቸው። አርድእት የምንላቸው ደግሞ ከሐዋርያት ቀጥሎ ሐረየ 72 አርድእተ 72ቱን አርድእትን መረጠ እንዳለው እነዚህ አርድእት ረዳቶች ሆነው ለሐዋርያት ወንጌልን ዞረው እንዲያስተምሩ የተሾሙ የተመረጡ ናቸው። ቅዱሳን ሐዋርያት ይህንን ወንጌል ሲጽፉ እንደው ለምሳሌ በቋንቋውን እንኳን ብናይ ማቴዎስ የጻፈበት ቋንቋ ከማርቆስ፣ ማርቆስ የጻፈበት ቋንቋ ከሉቃስና ከዮሐንስ ይለያል። ቢያንስ ወንጌል በሶስት ቋንቋዎች ተጽፋለች። ማቴዎስ በዕብራይስጥ ቋንቋ ለዕብራውያን የጻፈው፣ ቅዱስ ማርቆስ ለግብፃውያን ስለጻፈ በሮማይስጥ ቋንቋ ነው የጻፈው። ቅዱስ ሉቃስና ቅዱስ ዮሐንስ ግን በአንድ ሀገረ ስብከት ስለነበሩ በታናሽቱ እስያ የዛሬይቱ ቱርክ የመሳሰሉ ሀገራት በዛ ስለነበሩ በወቅቱ ኤፌሶን፣ መቄዶንያ ይባሉ ነበረ። በአንድ ሀገረ ስብከቱ ስለነበሩ በዮናኒ ቋንቋ በግሪክ ወይም በጽር ቋንቋ ጽፈውታል። ነገር ግን ቋንቋው የጻፉት አንድ ነው። ምክንያቱም መሪያቸው መንፈስ ቅዱስ አንድ ስለሆነ። እኛ በእውነቱ በዚህ ዘመን ቋንቋችን፣ ቦታችን፣ የምንገኝበት ቦታ ሊለያይ ይችላል። ነገር ግን በክርስቶስ አንድ ነን። በቅድስት ቤተክርስቲያን አንድ ነን። በጥምቀት አንድ ነን። የሚመራን አንድ ነው። ልክ ሐዋርያትን የመራቸው መንፈስ ቅዱስ አንድ ሆኖ አንድ አይነት ቃል እንደጻፉ ሁሉ እኛም የሚመራን የሚያስተዳድረን መንፈስ ቅዱስ አንድ ነውና ልዩነቱ የቋንቋው የዘረኝነቱ ላይ ማተኮር ክርስትናም አይደለም፣ ከክርስትና ተግባርም ውጪ ነው። ድንጋዩን ከመቃብሩ አፍ ማን ያንከባልልናል ብለው የተናገሩ እናቶች ናቸው። ማርያም መቅደላዊት፣ የያዕቆብ እናት ማርያም፣ እንዲሁም ሰሎሜ የሚባሉ ሶስት እናቶች በክርስቶስ ትምህርት የተማረኩ ከተአምራቱ የተካፈሉ። በእርግጥ ብዙ ሰዎች ከክርስቶስ ጋር ነበሩ፣ ከ5,000 ሕዝብ በላይ። ነገር ግን በክርስቶስ መከራ መቃብር ጊዜ የተገኙ በመስቀሉ ስር የተገኙ በጣም ጥቂቶች ናቸው። ስለ ሞቱ፣ ስለ መሰቀሉ፣ ስለ መገረፉ ያስጨነቃቸው ጥቂት ሰዎች ናቸው። ከነዚህ ጥቂት ሰዎች መካከል እነዚህ ሶስቱ እናቶች ይገኛሉ። እንዲህ ነው የሚለው ቅዱስ ማርቆስ፣ ወሶበ ሀለፈ ሰንበት ማርያም መቅደላዊት ወማርያም እመ ያዕቆብ ወሰሎሜ ተሳየጣ አፈወ ከመ ይምጻ ወይቅብአ ስጋሁ። ሰንበት ካለፈ፣ የአይሁድ ሰንበት ቀዳሚት ነበረችና ቀዳሚት ካለፈች በኋላ በዕለተ እሁድ በዕለተ ሰንበት ሽቶ ገዝተው የክርስቶስን ስጋ ለመቀባት ፈለጉ። ነገር ግን ይህንን ፍላጎታቸውን የሚገታባቸው አንድ የሚያስጨንቃቸው ነገር ግን ነበረ። ይኸው ምን ነበረ? በመቃብሩ ላይ ተገጥሞ የነበረው ደንጊያ ነበር። ትልቅ ደንጊያ ስለነበር ያንን ደንጊያ ማን ያንከባልልናል ብለው ተጨነቁ። ወሆራ ወአንግሃ ጥቀ ሐዊረ ሀበ መቃብር። በጣም በጠዋት ተነስተው በዕለተ ሰንበት ሂደው ነበረ። በቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 20 ላይ እንዲህ ነው የሚለው፣ እንዘ አዲሁ ጽልመ፣ ጨለማ ነበር፣ ለዓይን ይዞ ነበረ። እጅግ የሚያስፈራ ሰዓት ነበረ። እናቶቻችን እንኳን በጠዋት በቀንም አጋዥ ያስፈልጋቸዋል። ነገር ግን በዚህ በጨለማ ጨለማው እንቅፋቱ ሌላው ነገር ሳያስፈራቸው አንድ ነገር ብቻ አስጨንቋቸው፣ እሱም በመቃብሩ ላይ የተጫነው የተገጠመው ድንጋይ ብቻ ሲያስጨንቃቸው፣ ሌላው ነገር ግን ምንም ሳያስጨንቃቸው ሳያስፈራቸው ወደ መቃብሩ ገሰገሱ ሄዱ። እዛ ሲደርሱ ግን ያስጨነቃቸው ነገር ተወግዶላቸው አግኝተዋል። እግዚአብሔር መሻታቸውን፣ ፍላጎታቸውን፣ መነሳሳታቸውን አይቶ ያስጨነቃቸውን ድንጋይ ተንከባሎ አግኝተውታል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እነሱ እንዳሰቡት በመቃብሩ ሳይሆን ያገኙት ከሞት ተነስቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በተገጠመ መቃብር አስቀድሞ ህትምት ድንግል ከሆነች ከመቤታችን እንደተወለደ ሁሉ ህቱም ከሆነ መቃብር ድንጋዩ ሳይነሳ እንደተገጠመ ወታደሮቹም እዛ ቦታ ላይ ተሰልፈው እየጠበቁ እያለ ነገር ግን ሳያውቁት እነሱም በማያውቁት ምስጢር እግዚአብሔር በሚያውቀው ድንቅ ጥበቡ ተነስቶ ነበረ። ስለዚህ ሲደርሱ ድንጋዩ ተንከባሎ ነበረ። ወረከበት እብነ እቱተ፣ ድንጋዩ ተንከባሎ መቃብሩም ተከፍቶ ነው ያገኙት። የዚህን ጊዜ መልአኩም አነጋገራቸው። መኑ ተሐሳ፣ ማንን ትፈልጋላችሁ? ኢየሱስ ሃኑ ናዝራዊ ዘተሰቅለ ተሐስሳ፣ ኢየሱስ ክርስቶስን ነው የምትፈልጉት? የተሰቀለውን ክርስቶስን ነው። እሱን ከሆነ እሱ በዚህ ቦታ የለም፣ እሱ ተነስቷል። ይልቁንም ሂዱና ለሌሎቹም ንገሯቸው የክርስቶስን መነሳት አላቸው። እነዚህ እናቶች በጠዋት ተነስተው በሌሊት አንግተው የፈለጉትን ነገር ለማግኘት ሲሄዱ ሲገሰግሱ እግዚአብሔር አምላካችን ባወቀ ቀድሞ ያስጨነቃቸው የድንጋዩን ነገር አስወግዶላቸው ከትንሳኤው ብርሃን ተካፋይ አድርጓቸዋል። እነዚህ እናቶች ብዙ ነገር ያስተምሩናል። ከሚያስተምሩን ነገሮች ሶስቱን ብንመለከት፣ አንደኛ ለሃይማኖት የሚከፈል ዋጋ አስተምረውናል። ሃይማኖት ማለት በአጭር ቋንቋ ማመን መታመን ማለት ነው። ማመን ማለት ለዚህ ዓለም ፈጣሪ፣ መጋቢ፣ ሰራኢ፣ አስተዳዳሪ አለ ብሎ ማመን ሃይማኖት ነው። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም ይላል። ወዘእንበለ አሚንሰ ኢያስምርዎ ለእግዚአብሔር። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ሃይማኖት እግዚአብሔርን የምናምንበት መንገድ ነው። ከማመንም ደግሞ በላይ ነው ሃይማኖት። ለዛ ለምናምነው ጌታ መታመን ነው። በዕብራውያን 11 ላይ ቅዱስ ጳውሎስ እንደተናገረው ያለ ሃይማኖት እግዚአብሔርን አናስደስትም። እነዚህ እናቶች ሃይማኖት ነበራቸው። ጌታቸውን ፈጣሪያቸውን ፍለጋ በጠዋት ተነስተው ገዝግሰው ወደ መቃብሩ ሄደዋል። ጨለማውን ይገፋዋል፣ እንቅፋቱንም ያስወግደዋል ብለው አምነው በእግዚአብሔር ተማምነው ተጉዘው ነበረ። ነገር ግን በሃይማኖት ውስጥ የሚያስጨንቁን ነገሮች ደግሞ ይኖራሉና ያስጨነቃቸውም ነገር ነበረ። በመቃብሩ ላይ የነበረው ድንጋይ፣ ያንን ድንጋይ ግን እግዚአብሔር አንስቶላቸዋል። በሃይማኖት ስንኖር ለእግዚአብሔር ስንታመን፣ በእሱ ስናምን እግዚአብሔር የሚያስጨንቀንን ነገር ሁሉ እያነሳልን የምንፈልግበት ቦታ ያደርሰናል። ስለዚህ ለሃይማኖት ግን የሚከፈል ዋጋ አለ። እንዲሁ ዝም ብለን ቁጭ ብለን እግዚአብሔርን አድርግልን ብለን ብቻ በመለመን አይሆንም። እኛ የምንከፍለው ነገር የምንሰጠው ነገር መኖር አለበት። ሁለተኛ ከነዚህ እናቶች የምንማረው የሚገባን ጥያቄ መጠየቅ፣ ተገቢ የሆነ ጥያቄ እነዚህ እናቶቻችን ጠይቀዋል። ችግራቸው የነበረው ወደ እሱ ለመሄድ የሚከለክላቸውን ነገር እንዲያስወግድላቸው ነው። ያስጨነቃቸው ነገር ወደ እሱ ለመቅረብ። እኛ ዛሬ የሚያስጨንቀን ምንድን ነው? ወደ እግዚአብሔር ቤት ለመሄድ ቤተክርስቲያን ለመሄድ ምንድን ነው የሚያስጨንቀን? ነው ወይንስ የዓለሙ ነገር ነው የሚያስጨንቀን? እነዚህ እናቶች ያስጨነቃቸው ወደ ክርስቶስ ለመሄድ የክርስቶስን ስጋ ሽቶ ለመቀባት ከእሱ ጋር ለመገናኘት ይሄ ነበር ያስጨነቃቸው። ያስጨነቃቸውንም አስወግዶላቸዋል። በእውነቱ በዚህ ዘመን ብዙ ደንጊያዎች አሉ። ብዙ ደንጊያዎች እኛን የሚያስጨንቁን ወደ እግዚአብሔር ቤት መሄድ፣ ወደ ቤተ ክርስቲያን መገስገስ አይደለም። እንኳን አይደለም አንቅተን ዛሬ እንኳን በዚህ በአውሮፓና በውጭ ዓለም የምንኖር ምእመናን እንደው ፀሐይ ከወጣ በኋላ እንኳን ወደ ቤተ ክርስቲያን ለመሄድ ብዙ ጊዜ እንቸገራለን። ምክንያቱም የሚያስጨንቀን ነገር ይሄ አይደለም። ቤተ ክርስቲያን መሄድ እንደውም እንደ አንድ ትርፍ ነገር ተደርጎ የሚቆጠርበትም ቦታ አለ። ነገር ግን ወደ ቤተ ክርስቲያን መሄድ የሃይማኖት ግዴታ ነው። ወደዛ ስንሄድ የሚያስጨንቀን እዛ ቦታ እስከምንደርስ በመካከል ላይ ያለ ነገር ነው እንጂ ሌላው ነገር ሊያስጨንቀን አይገባም። እኛ ግን የሚያስጨንቀን ቤተክርስቲያን ስንሄድ የሚጎልብንን፣ የምናጣውን ገንዘብ፣ የሚቀርብንን ነገር ነው የምናስበው። የኛ ድንጋይ ፍቅረ ነዋይ ነው። የኛ ድንጋይ ዝሙት ነው። የኛ ድንጋይ ትዕቢት ነው። እንዴት ቤተክርስቲያን እሄዳለሁ? እንዴት በአውሮፓ በአሜሪካ የሚኖር ሰው እንዴት ቤተክርስቲያን ይሄዳል? እንዴት ተምሬ ቤተክርስቲያን እሄዳለሁ? ትምክተኝነት፣ በውጭ ዓለም መኖር ለራሱ ጾር የሆነባቸው ድንጋይ የሆነባቸው ሰዎች አሉ አለን። በእውነቱ እግዚአብሔር ይህንን ድንጋይ ያስወግድልን። ይህንን የሚያስወግድ እግዚአብሔር አለ፣ ይህንን የሚያላቅቀን፣ ይህንን ድንጋይ የሚያነሳ አለ ብለን ካላመንን በስተቀር የኛ ድንጋዮች ብዙ ናቸው። እነዚህ እናቶቻችን ያስጨነቃቸው ወደ እግዚአብሔር ቤት መሄድ ነው። በእውነቱ ክርስቲያኖች እኛን ዛሬ ምንድን ነው የሚያስጨንቀን? ምንድን ነው የሚያሳስበን? ምንድን ነው የሚያስተክዘን? እነዚህ እናቶች በሃይማኖት በድፍረት ተነስተው ወደ ክርስቶስ መሄድ ፈልገዋል፣ ተነስተዋል። ያስጨነቃቸው ግን እሱ ጋር የሚያደርሳቸው ነገር ነው ያስጨነቃቸው። እኛ ሊያስጨንቀን የሚገባው ከእግዚአብሔር የሚለየንን ነገር፣ ከእግዚአብሔር ጋር የማያገናኘን ነገር መሆን ነው ያለበት። የዚህ ዓለሙ ነገር የሚያልፈው ነገር 70-80 ዘመን ኑረን ጥለነው የምንሄደው ነገር ነው። ስለዚህ የሚያስጨንቀንን ማወቅ አለብን። እነዚህ እናቶች የጠየቁት ተገቢውን ጥያቄ ነው። ማን ያነሳልናል ድንጋዩን? ይሄ ተገቢ ጥያቄ ነው በእውነቱ። ሌላው ሶስተኛው ነገር ከነዚህ እናቶች የምንማረው ውለታን አለመርሳት። በእውነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለብዙ ሰዎች ውለታ ውሏል። በእርግጥ ጌታችን የመጣበት ዓላማ የሰው ልጆችን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ለማሸጋገር ነው የመጣ ወደዚህ ዓለም። ነገር ግን እግረ መንገዱን ብዙ ተአምራት ሰርቷል። ሙት አንስቷል። በደረቅ ግንባር ላይ ዓይን ፈጥሯል። የሸተተ የከረፋ የአራት ቀን ሬሳ አልዓዛር አልዓዛር ተንሥእ ጻእ እመቃብር፣ ተነስ ከመቃብር ውጣ ብሎ ሙት አንስቷል። ጎባጣ አቅንቷል። ሽባ ተርትሯል። ብዙ ተአምራት ያደረገላቸው ሰዎች አሉ። 12 ዓመት ደም የፈሰሳትን ሴት፣ ብዙ ተርቦ የመገባ፣ በተለይም ደግሞ በቅዱስ መጽሐፍ ላይ ቅዱስ ዮሐንስ በወንጌሉ የመዘገባቸው በዮሐንስ ወንጌል ምዕራፍ 8 ላይና በዮሐንስ ወንጌል ምዕራፍ 5 ላይ ያሉ ሁለት ሰዎች ደግሞ ከምንም በላይ ከአእምሮ በላይ የሆነ ውለታ አድርጎላቸዋል። በዮሐንስ ወንጌል ምዕራፍ 8 ላይ ያለች ሴት የገዛ ወገኖቿ ሊወግሯት ሊደበድቧት አምጥተው ይቺ ሴት መወገር ይገባታል ብለው ሲጠይቁት፣ ነገር ግን ከነሱ መወገር ነፃ አውጥቶት አንቺ ሴት ዳግም እንዳትበድይ ብሎ በነፃ አሰናብቷታል። ሌላኛው መጻጉዕን እንመልከተው። ዘመዶቹ የተዉት የረሱት የሰለቹት 38 ዓመት ሙሉ እንደ ትኋን አልጋ ላይ ተጣብቆ የነበረ ሰው፣ ነገር ግን ጌታችን በገጸ ምሕረቱ ተመልክቶት ሄዶ አነጋግሮ ትፈቅድኑ ትሕየው መዳን ትወዳለህን ብሎት፣ አዎ መዳን እወዳለሁ፣ አልብየ ሰብእ፣ ነገር ግን ሰው የለኝም፣ የሚረዳኝ የሚታደገኝ ወገን ዘመድ፣ እናት፣ አባት፣ እህት፣ ወንድም የለኝም ብሎ፣ ነገር ግን ተነስ አልጋን ተሸክመ ሂድ ብሎ ነፃ አድርጎታል። ከነበረው ደዌ አላቆታል። እነዚህ ሁለቱም ሰዎች ግን ጌታችን ኢየሱስ ክርስቶስን ዳግም እንዳትበድሉ ቢላቸውም ዳግም በድለው ነው የተገኙት። ሴቲቱም ክርስቶስ በሚጸልይበት ሰዓት እዚህ ቦታ ነው ብላ ለአይሁድ ጠቋሚ ሆና ተገኝታለች። እዚህ ነው ያለው ብላ በጌቴሴማኒ ሲጸልይ አይሁድን መርታ ወስዳለች። ውለታዋን በእንዲህ መልሳለች። መጻጉዕም ያዳነኝ ይሄ ነው ብሎ በጥፊ መጥቶታል። ወገቤ ሳይጸና ሳይበረታ አልጋ አሸክሞኛል ብሎ ስለ አዳነው ፈንታ ስለ ወርቅ ፈንታ ጠጠር መልሶለታል። በእርግጥ እነዚህ እናቶች ውለታ ተደርጎላቸዋል። ውለታቸው ግን ከሌሎች አይበልጥም። እነ መቅደላዊት ማርያም በሰባት አጋንንት ተይዘው ነፃ አውጥቷቸዋል። እነ ማርያም እንተ እፍረትን ጎብኝቷቸዋል። ነገር ግን ከሌሎቹ ከተደረገላቸው አይበልጥም። እነዚህ እናቶች ግን ያደረገላቸውን ውለታ የሆነላቸውን መሆን አይተው እንኳንስ አይደለም ሞቱ፣ ግርፋቱ አስለቅሷቸዋል፣ መንገላታቱ አስለቅሷቸዋል። ስለ ሰው ልጆች ብሎ የከፈለው ነገር ደረት አስደቅቷቸዋል። እንኳን እነ መቅደላዊት ማርያም ሌሎች ከነዚህ ውጭ የነበሩ እናቶች ታምር የተደረገላቸው የዳኑት ሳይሆኑ ሌሎች እናቶች ክርስቶስ በየመንገዱ ሲጥሉት ሲያነሱት ደረታቸውን የደቁለት አዋልደ ኢየሩሳሌምም ነበሩ። ውለታ ከተደረገላቸው በላይ ውለታቸውን አስበው የተገኙ ሰዎች ነበሩ። መቅደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ግን ከሌሎቹ በተለየ ሁኔታ የጌታ ነገር አስጨንቋቸዋል። ነገሩ መራራ ነበር። እህል አልበሉም፣ ውሃም አልጠጡም፣ 3 ቀን እንቅልፍ አልተኙም። የክርስቶስ ውለታ ሲያወጡ ሲያወርዱ ለ3 ቀን ያህል ሰነበቱ። ስለዚህ ለዚህ ውለታው አዎ በውድ ዋጋ በከበረ ገንዘብ የተገዛ ሽቶ ይዘው ወደ መቃብሩ ነው የገሰገሱት። እኛ ዛሬ እግዚአብሔር ስንት ውለታ ውሎልናል። ስንቶቻችን ከወደቅንበት አንስቶናል፣ ከበሽታችን ፈውሶናል። አይደለም ያደረገልን አይደለም፣ ዛሬ እንኳን በጤና ቁመን የምንሄድ ሰዎች እንዴ ስላደረገልን ስለሰጠን ጤንነት እንዴ ስንቶች እኮ የቀን ጨለማ የሆነባቸው በቀን የወደቁ እኮ ሰዎች እኮ አሉ። እባክህ ጌታ ሆይ ከተያዝንበት ደዌ ፈውሰን ሕይወታችን ሙሉ እናገልግል የሚሉ እኮ ሰዎች አሉ። በእርግጥም እግዚአብሔር ፈውሷቸው ከበሽታቸው አላቋቸው ከደዌያቸው ገላግሏቸው ሕይወታቸው ሙሉ ለእግዚአብሔር ሰውተው የሚኖሩም ሰዎች አሉ። ግን ብዙዎቻችን ተደርጎልናል። አባቶቻችን ምን ይላሉ? ጤናን ከገንዘብ ከሀብት ውሃን ከቀለም የሚቆጥረው የለም ይላሉ። ጤና በጤና መኖራችን መውጣት መግባታችን ሰርተን ማደራችን ይሄ እንኳን ትልቅ ውለታ ነው። ግን ከዚህም በላይ እግዚአብሔር አድርጎልናል። ከወደቅንበት ያነሳን፣ ከረከስንበት የቀደሰን፣ ከጠፋንበት ፈልጎ ያገኘን ብዙዎቻችንን። በተለይ በውጭ ዓለም የምንኖር ሰዎች ከኢትዮጵያ ወጥተን በውጪ ለመኖር ብዙ ነገር ስንፈልግ ነበረ። በየአብያተ መቅደሱ በየአብያተ ክርስቲያናቱ እየሄድን ስንሳል ነበር። የተሳለውን እንኳን ስለቶቻችን ስንቶቻችን መልሰናል። ውለታውን አስበን እመቤቴ ድንግል ማርያም ብለን የለመንነውን መልአኩ ቅዱስ ሚካኤል ቅዱስ ገብርኤልን አንስተን ያው ብዙ ልመና ለምነናል፣ ብዙ ተስለናል። ግን ስንቶቻችን ውለታችንን አስበን መልሰናል? እነዚህ እናቶቻችን ውለታቸውን ሳይረሱ ገና በጠዋት በጨለማ ሁሉን ነገር ረስተው የክርስቶስን ፍቅር ብቻ አስበው ገስግሰዋል። እኛስ ጥቂት በየቀኑ የሚደርስብንን አንዳንድ ነገሮች እያነሳንና እየጣልን እዚህ ላይ ብቻ እያተኮርን ነገር ግን ብዙውን ትልቁን ያደረገልንን ነገር እንረሳለን። ሕዝበ እስራኤል እግዚአብሔርን ብዙ ጊዜ ደጋግመው የበደሉት ውለታ ከመርሳት የተነሳ ነው። ውለታውን እየረሱ ሲራቡ ይጮሃሉ፣ ሲያበላቸው ይሸሻሉ። ሲጠሙ ይጮሃሉ፣ ሲያረካቸው ይሸሻሉ። ሲታመሙ ይጮሃሉ፣ ሲፈውሳቸው ይሸሻሉ። እኛም ብዙዎቻችን ይሄ ውጥ ነው ያለብን ችግር። ስንያዝ ጥቂት ስንያዝ ወደ እግዚአብሔር እንጮሃለን። እግዚአብሔር ደግሞ ያንን ከተያዝንበት ሲፈታን ደግሞ እንክዳለን ወይም እንሸሻለን። የሆነ ችግር ሲገጥመን ወደ እግዚአብሔር ቤት እንገሰግሳለን። ያ ችግራችን ሲላቀቅ መልሰን እንሸሻለን። የእግዚአብሔርን ውለታውን እናስበው። እግዚአብሔር ብዙ ነገር አድርጎልናል። አዎ መኑ ይከስታ ለነ ለእብን እምኆይተ መቃብር። አዎ ድንጋዩን ማን ያንከባልልናል? በእውነቱ በእኛም በዚህ ዘመን የተያዝንበት ብዙ ድንጋይ አለና ማን ያንከባልልልናል? አዎ የዝሙቱን፣ የፍቅረ ነዋዩን፣ የገንዘብ ማምለኩን፣ የተለያየውን ነገር ድንጋይ ማን ያንከባልልናል ብለን መጨነቅ ይገባናል። እኛ ስንጨነቅ ልክ የእናቶቻችንን ያስጨነቃቸው ድንጋይ ተንከባሎ እንዳገኙት እኛም ያስጨነቀን ድንጋይ ያስጨነቀን ነገር ሁሉ ይንከባለልልናል። በእምነት ወደ እግዚአብሔር እንቅረብ። እኛ ወደ እሱ እንቅረብ፣ እሱም ወደ እኛ ይቀርባል። ቅረቡ አቤሁ ወያበርህ ለክሙ፣ እናንተም ቅረቡ እሱም ያበራላችኋል ተብሏልና እንደነዚህ እናቶቻችን የሚገባ ጥያቄ ጠይቀን የእግዚአብሔርን ውለታ ሳንረሳ በዚህ ምድር ላይ ባለንበት ዘመን እግዚአብሔርን አገልግለን እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።